አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። ዛሬ ደግሞ ወደ አዲስ ርዕስ ከች ብያለሁ። እባካችሁ በስደት ያላችሁ፣ በመዳም ቤት ዋይፋይን ያላችሁ፣ እባካችሁ ለሀገራችሁ ጥሩ ነገር ተመኙ። እባካችሁ ጦርነቱ በቃን። ሁላችንም ጦርነት ከማንም ጥቅም አላገኘም እና የድሃው ሕዝብ እናት አባት እየሞተ ነው ያለ። እባካችሁ ጦርነት በቃን እላለሁ። ሌላው ዛሬ የመጣሁበት ርዕስ ሁላችሁም ሀሳብ እፈልጋለሁ። ሁላችሁም እንግዲህ ሁላችንም ሚዲያ በተለይ ትንንሽ ዩቲዩበሮች በመባል ብዙ ሊሸቀጥጠንና ሊያስጠላን የቻለን ብዙ ብዙ ንግግሮች እየተሰቀሉ እናት አባት ዘመድ የሚሰደብበት ማንነታችንን ረስተን ብዙ ሚዲያ እያየን ነው። ምክንያቱም ብዙ ጥሩ ነገር እየተደረገላቸው ጥሩ ነገር አልተደረገልም፣ ጥሩ ነገር ያደረገችው ወደ መጥፎ ነገር እየተዘዋወረ ብዙ ደረጃዎች ደርሰን እያየናቸው ነው። እና እኔ ብዙ ጊዜ ያው ስናገር ያው እኔ እንጃ እኔ ግንባሬ ነው መሰል ጥሩ ሰው አይወጣልኝም እና ጥሩ ነገርም ሳረግም ጥሩ ሰው አይወጣልኝም አላቅም። ግን እኔ ካላህ ዘንድ አገኘዋለሁኝ ማለት ነው። ጥሩ ስላደረግኩ እኔ ወጥቼ ማውራት አልፈልግም። እንደዚህ ያረኩ ብዬ መናገርም አልፈልግም። ግን የሆነ ነገር ሲቆጫችሁ ስትናደዱ ነገን እንዳልደግመው ያስተምረኛል ማለት ነው። ማንም ለአንዱ ጥሩ ነገር የሰራው ያ ሰው ካላመሰገነ፣ ጥሩ ነገር ሰርተሽልኛል ብሎ ካላመሰገነች፣ በመጥፎ ነገር በማይሆን ነገር ቦታ ካስቀመጠኝ ለዛ ሰው ደግሞ እንደገና ደግሞ ዝግጁ እንደሆነ አልሆንም። ምክንያቱም እኔ እንጃ ውስጤ ጥሩ ነገር አድርጌ በመጥፎ ነገር ከተነሳው ምን ያደርግልኛል የሚለውን ስለማስብ እና ዛሬ የመጣው ሶስት ዩቲዩበሮች thumbnail አድርጊያለሁ። እነሱም ሶስት ዩቲዩበሮች እንግዲህ ከኛ በኋላ የሚሆኑ ከኛ በፊት አላውቅም፣ ብቻ ሁለት ዩቲዩበሮች እንደ ማንኛውም አንድ YouTuber ጓደኛችን ዜድ ካታሪ ከዚህ በፊት እንደ ማንኛውም እንደ እህት ሁላችሁንም የማውቃችሁ በሚዲያ ነው። አታውቁንም፣ አላውቃችሁም። ግን የራሴን የሆነ ሀሳብ መናገር እፈልጋለሁ። ዜድ ካታሪ እንደ ማንኛውም ቤተሰቦቿን ወይም ቤተሰቧን እንግዲህ ወንድሜ በስደት መጧልና እርዱኝ በምትል ወቅት ያው የመጀመሪያ ተሳታፊዋ እኔ ነኝ። ዜድ ካታሪ የወንድሟ መስዋዕትነት ከፍያለሁ ከጓደኞቼ ጋር ሁኜ። ይህ ማለት አላወራም ብያችኋለሁ፣ ግን በመጥፎ ነገር ይዛኛል አስመሳይ ነሽ ስላለችኝ ወጥቼ ሚዲያ ላይ አልተናገርኩም። ግን ዛሬ መናገር እፈልጋለሁ። ምክንያቱም 4 ወር ሆኗቸዋል። 4 ወር ሆኖ መስዋዕትነት ጭቅጭቅጭቅጭቅጭቅ ያደርጉታል ማለት ነው። ምናልባት እኔ አላቅም፣ ወንድሟ በወቅቱ እኔ ነኝ መስዋዕትነት የከፈልኩት ምክንያት ማንም ጓደኞቼ ዘመድ ቤት ያሉ በሙሉ ያውቃሉና ዋሽቼ በሮመዳኑ ወላሂ ነው የምላችሁ ልጄን ገድዬ መስዋዕትነት ከፍዬላታለሁ ለወንድሟ። ግን ብሩን አግኝቻለሁ፣ ተክጃለሁ አላልኳችሁም፣ ግን ብሬን ተቀብያለሁ። ግን ያ መስዋዕትነት እኔ አድርጌላታለሁ። ያን መስዋዕትነት ካደረግኩላት አስመሳይ ነሽ ብላኝ ዝም ብያት ዩቲዩበሯም አልገባም፣ እሷም አትገባም፣ እኔም አልሄድም። ግን እሰማታለሁኝ ማለት ነው። ብዙ ነገር ምን እንደሚባባሉ ምን እንደሚያደርጉ እሰማለሁ ማለት ነው። የሚለቀቁ የምታደርጋቸው ማን ማን ጋራ እንደምትከራከር ሁሉም ይደርሰኛል፣ አያለሁኝ። እና ዛሬ መናገር የምፈልገው ምናልባት ትልቅሽ ብበልጥሽ ምናልባት አንድ አመት እንጂ እዛ በላይ አልበልጥሽም እና እንደ ትንሽነቴ ልትሰሚኝ ይገባል። ምናልባት ትልልቅ እነዚህ ሁለት ዩቲዩበሮች ደግሞ አንዱ በጣም ትልቅ ሰውዬ ነው፣ ዶክተር፣ እንግዲህ ስማቸውን እዛው ማየት ትችላላችሁ thumbnail ላይ። እና ሁሎችንም ያወቅኳቸው በእሷ ነው። Subscribe አድርጉት ብላ በውስጥ መስመር subscribe አድርጉት። እኔ ግን አሁን አንስቼበታለሁ ማለት ነውና ይህ ዶክተር የሚባለው ሰውዬ አንዴም ምንህ ነው ዶክተር እንኳን ምንህም ምንህም አይሆን ብዬ ተከራክዬ ነበረ አንድ ጊዜ ማለት ነውና ይህ ዶክተር የሚባል እኔ አሁን ቤቱ ተሰቅዬ ነበረና ሀሳብ ልሰጠው እንዲሁም ለእሷ ወግነሽ ነው አለኝ ለዜድና እኔ ዜድን አጣጥዬ ልጅ ናትኝ ተዋትኝ። እናንተ ትልቅ ሰዎች ናችሁ። በተለይ አሜሪካ ያላችሁ ከዜድ ካታሪ ቤት ሆናችሁ የምትስቁ የምታሳስቁ ወይም ዜድ ካታሪ እንድትሳደብ ወይም ልጅ ናት የሆነ ነገር እንድትል ሚዲያ ላይ ወጣ የእናንተን ሀሳብ ተረድታ ወይም ሳትረዳ መጣ ሚዲያ ላይ እከሌን ተናገሪ እከሌን አርጊ ስትሏት ልታረግ ትችላለች። ምክንያቱም ትንሽ ናት። ግን አሜሪካ ያላችሁ ሁላችሁም ምናልባት በ5 ዶላር በ10 ዶላር እሷን ልትደልሏት አትችሉም። ግን እኔ ብዙ ጊዜ ካታሪ እባክሽ እንደዚህ እንደዚህ አመመኝ እያለች ነው፣ ብዙ መክራት አለው፣ አትክደኝም። ግን ይሄ ትልቅ ሰውዬ የምላችሁ ማለት ነው ብዙ መስዋዕትነት አድርጋለታለች ዜድ subscribe ኡን በማድረግ። ግን ዜድ ካታሪ ለሰው መስዋዕትነት ያደረገላትን ስለምትንቅ ማለት ነው እሷም ትንቃለች። ምክንያቱም ጥሩ ነገር ያደረገልህን እኔ ያደረግኩ ምንም እንዳላደረግኩ ማለት ነው አስመሳይ ስላለችኝ ማለት ነው እየተጨቃጨቁና እየተሰዳደቡ ስሰማቸው በጣም ነው ግርም ያለኝ። ምክንያቱም ጥሩ ነገር አድርገሻል ተብሎ ያላመሰገናት እኔ ጥሩ ነገር አድርጌላትም አላመሰገነችም። ምክንያቱም ሰው የዘራውን ነው የሚያጭደው ማለት ነው። እኔ እሷ ጥሩ ነገር አመሰገነች ብዬ ሳይሆን እሷ ለሰው ጥሩ ነገር መልስ ሰጣ ቢሆን በዛ ወቅት በእሷ ደረጃ ባለበት ዛሬ ላይ እንደዚህ ባልተነታረከች ነበር ማለት ነው። ስለዚህ ጥሩ ሰው ናቸው ብላ መስላቸው ከነሱ ጋር ተቀላቅላ አሁን ግን ጦርና ጋሻ ሆነዋል። እና ሚዲያ ላይ ከ8 ሰዓት ከ9 ሰዓት እስከሚነጋ ድረስ ተቀምጠው በስድብ እስከ 7 ሰዓት ይዛለፋሉ። ይህ እነሱ ይዛለፉ፣ ግን እናት አባት ምን በወጣው? እናት አባት ምን በወጣው? እናት አባት ጉዳችሁን አያዩም። እናንተ ከዚህ ስትዛለፉ ሰርታችሁ ትመጣላችሁ ነው እንጂ በተለይ ሲጀምር እኮ ዜድ ካታር ተሰቅላ ከሌሎች ጋር የምታወራው እሷ እኮ ገና አረብ ሀገር ነው ያለችው። ግርድና ተቀምጠን አሜሪካ ያሉት እነሱ ስራቸውን ጨርሰው በሚቀመጡበት ሰዓት ከነሱ ጋራ መሳሳቁ ከማይመጥንሽ ሰው ጋራ አንደኛ አይመጥኑሽም። አንቺ ገና ትንሽ ነሽ፣ እነሱ ትልቅ ናቸው። ለምን አንቺ ወረድ ብለሽ ዝቅ ብለሽ ከነሱ ጋራ ሁሌ አንቺ ሀሀ እኔ እኮ እንደዚህ አዋርድሻለሁ። በተለይ የምትናገራቸው ንግግሮች በላኢላሀ ኢለላህ ወላሂ ትጠየቂበታለሽ። በተለይ የምትናገራቸው አማርኛ እንዴ አንቺ እኮ በአካል ብታገኝሽ ያቺ እኮ እናትሽ ናት፣ ትወልድሻለች። እየተሳደብሽ ያለሽው ወላሂ ነው የምላችሁ ከቤትሽ ያሉት ትልልቆች ሰዎች ናቸው። አንቺ ጋር የሚውሉት ከእድሜ በላይሽ እኩዮች ናቸው። እኛ እኔ እበልጥሻለሁ፣ እኔ ራሱ እበልጥሻለሁ። በቃ ቢያንስ ብበልጥሽ ብበልጥሽ በአመት እበልጥሻለሁ። እኔ የምናገርሽን ልትሰሚኝም ይገባል ማለት ነው። ግን አንቺ እየተመላለሻቸው ያለሻቸው ሰዎች ገብቼ ስሰማቸው ድምጣቸውን እኔ ልጅ አባት ነኝ ነው የሚሉ፣ እኔ ልጆቼን ላሳድግ ነው፣ ባለትዳር ነሽ። አንቺ ትዳር ያላየሽ ሰው፣ የትዳር አመጣጡ ምንም ያላየሽው ሰው እንዲህ ማሽካካቱ የምትናገራቸው ንግግሮች አስጸያፊ ናቸው። ገና ወልደሽ አልጨረስሽም። በቤተሰቦችሽ ምን እንደሚገጥምሽ አታውቂም። እኔ እህትሽ ልምገርሽ፣ በውስጥ block አድርገሽኛል፣ በውስጥ block አድርገሽኛል። ችግር የለም ግን ሚዲያ ላይ እነግርሻለሁ። ምናልባት እኔን ሰድበሽ ልትመጭም ትችያለሽ፣ አይታወቅም። ግን እኔ በስድብ አልመልስሽም። አዲስ አመት ነው የመጣ፣ አዲስ ጊዜ ይዘን መግባት አለብን። 4 ወር ሙሉ GoFundMe ን ከፈታችሁ፣ ጥሩ ነገር ሰራችሁም፣ አላህ ጀዛችሁን ይክፈላችሁ። ምክንያቱም እኛ ጥሩ ነገር አድርገንልሽ ጥሩ መልስ አልሰጠሽንም። ገባሻ? እንዲህ የሚያነታርክሽ የኛ ጦር ነው። እንዲህ የምትዘባለፊበት በየማንም ቦታ ገብታችሁ ስምሽም ተዘቀዘቀ ፎታሽም ይህ የስራሽን ዋጋ ነው የምታገኘው። ገና ይገባሻል። ምክንያቱም ለእኔ ለዘመድ ቤት አባላት ጥሩ መልስ ስላልሰጠሽን ማለት ነው። Okay፣ ጥሩ መልስ ስላልሰጠሽን ገና ብዙ ይገባሻል። ግን እኔ አንቺን እያወረድኩ ሳይሆን እንደ ልጅነትሽ ሰው የሚነግርሽን ሰምተሽ እኔ እንግዲህ እህትሽ ልሆን እችላለሁ። እኔ ልመክርሽ ብዙ መክርሻለሁ፣ ብዙ ነገር እምልሻለሁ። ታዋቂ መሆን ከፈለግሽ ብዙ የምትናገሪያቸው ብዙ ካፍሽ የሚወጡ ጥሩ ጥሩ ነገሮች ተናግራሽ በአጫጭር ቪዲዮዎች የሀገሮችሽን ብዙ ማውራት የምትችይ አለ፣ እነሱን ተናግረሽ መፈመስ ትችያለሽ። ግን የአሜሪካ ገና 5 10 ተላከልሽ እየሰማን ነው እያለችሽ ነው፣ የገዛ ጓደኛሽ ናት። 5 10 ተላከልን፣ እከሌን ስደቢ፣ እከሌን አዋርጂ እያላችሁ በዩቲዩብ የምትመጡ እባካችሁ እናንተ ሳይሆን ነገ ቤተሰቦቻችሁ ምን እንደሚሰሙ የእናንተ history በምን ምክንያት ምናልባት እኮ ማን ቀድሞ እንደሚሞት ማን እንደሚኖር ማን ታዋቂ እንደሚሆን ምናልባት ዩቲዩብ ቀሪ ነው። ይህ ስደት ያለን ቀሪ ነን፣ አናውቅም። በአየር ነው የመጣ ነው። በበረሃ ምናልባት መጠን ስደት መጠን ሊሆን ይችላል፣ ግን ላንመለስ እንችላለን። ማሰብ ያለብን ይሄ ነው። በሰው ሀገር ተቀምጠን የፈለግነውን እየበላን የፈለግነውን እየለበስን በነፃ ዋይፋይን ተቀምጠን የምንበጥ ከኔ ጀምሮ ማለት ነው። ግን ሰው አልዘለፍኩም፣ ሰው አልዘለፍኩም። እንደ ልጅነቴ እንደ ኢትዮጵያዊነቴ እየመከርኳችሁ ነው ያለ። በተለይ ሚዲያ ላይ እየወጣችሁ ከ7 ሰዓትና ከ8 ሰዓት በላይ ቆይታችሁ እየተሰቀላችሁ፣ በተለይ ይሄ መሰቀያ እንደው ስሙንም እንደው አላውቀውም። ይህ መሰቀያ ወላሂ ተሰቅላችሁ የምትለፈልፉ እኔ እውነቴ ነው። ዜድ ካታሪ ትንሽ ናት ብያችኋለሁ። ከማን ቤት ነው ተሰቅዬ? ዜድ ካታሪ ህፃን ናት። ወላሂ ምኑንም አታውቀውም። እሺ እቺ ካሏት እሺ ትመለሳለች። ግን እያባበሳችኋት ያላችሁ ያኛውን ሰው ተሳድቦላችሁ ስትሳደብላችሁ እናንተ ታች comment በ comment ታሯሩጧታላችሁ። እባካችሁ በጥሩ ነገር ቀይሯት። ልጅቱ ብዙ መስራት የምትችል ናት። ገና ወጣት ናት። ገና ምንም አላየችም። ባዩ ሚዲያ ላይ ከደረሰ። ስለዚህ እኔ እውነቴን ነው የምነግራችሁ ዩቲዩበሮች፣ በስድብ የሚመጣው ገንዘብ አፈር ጭቃ ይግባ።
ደም ሆኗችሁ እንዳይበላችሁ ይሁን ተሰድባችሁ የሚመጣው ብር ማለት ነው። ወይም ህዝብ አዋርዳችሁ የሚመጣ ብር። እውነት ዛሬ በቃ ሁሌም ስሰማው ሁሌም ሳየው እታች comment የምትጽፉት ራሱ በጣም ከዛም ቤትም ትሄዱና ትክክል ትላላችሁ፣ ከዚህ ቤትም ትመጡና ትክክል ትላላችሁ። ኸይር ኢንሻአላህ በቃን። እንዴ ትንንሽ ዩቲዩበሮች የተባል በእናንተኛ ሁላችንም እኛ እኮ ዩቲዩብ ምናልባት ሁለተኛ ነው የምንጠቀመው። በተለይ አረብ ሀገር በስደት ያለ ነው በሙሉ ሁለተኛ ነው የምንጠቀመው አይደል ከስራችን አኳያ። ስለዚህ በዚህ ነገር ጥሩ ነገር የሀገራችን ጥሩ ነገር ስለ ሀገራችን ጥሩ ነገር እያወራን ብንለቅበት እየተሳሳቅን እየተጫወትን ሀሳብ ሀሳባችን እየተገላለጥን፣ ግን እናንተ ምንድን ያደርጋችሁት? የቡና ቤትና የመሸታ ቤት ጭቅጭቅ ነው የምታመጡልን። ድሮ እንደዚህ ነገር የለም እንዴ! አትታወቁ። እህትሽ አይደለች አባትሽ አይደለች የአንድ ሀገር ልጆች ኢትዮጵያዊ ብቻ ናችሁ። ከጉረቤት ሄደሽ ተቀብለሽ መጠሽ የበላሽው ነገር የለም። ከአንቺ ጉረቤት መጣ ተበድረሽ የበላሽው ነገር የለም። ምንድን ነው ያገናኛችሁ ሚዲያ ላይ? ስለዚህ በሚዲያ የተገናኙ በሚዲያ ትረሱታላችሁ። እስኪ አንድነታችሁ ተሸነፉ ተሸነፉ። እንደ ትልቅነታችሁ ተከበር ተከበሪ ተከበር። አንቺም እንደ ትንሽነትሽ ወረድ ብለሽ ዝቅ ካሉ ከትንሽ ጓደኞችሽ ጋራ ተጫወች። በቃ ተጫወች። መጫወት ትችያለሽ። ገና ህፃን ነሽ፣ ገና አልቦረቅሽም። እነሱ ቦርቀው ጨርሰዋል። ከእነሱ ጋር ተሰቀልና የማስመሰል ሳቅ ምንም ትርጉም የለውም። እናቱ ተመለሽ፣ ወደ ልብሽ፣ ወደ ማንነትሽ ተመለሽ። እስልምና ይህን ነገር አይናገርም። ስለተሳደብሽ እሷን ስላዋረድሻት ምንም ነገር የሚካተትባት ነገር የለም። ፎቶ ስለተዘቀዘቀ ምንም የሚሆን ነገር የለም። ፎቶ የተለጥፏልና እንደዚህ ነው። እባካችሁ ወደ ማንነታችሁ ተመለሱ። ያቺም ተነስታ ሀላስ ከረዳችሁ ረዳችሁ፣ ከረዳችሁ አትረዳችሁ፣ በፈጣሪ ታገኙታላችሁ። እኔ አንቺን ወንድምሽ ስለረዳሁሽ አይደል ከፈጣሪ ዘንድ አገኘዋለሁ። እኔ ወጥቼ እኔ ይህን ያህል አድርጌ ግን ብሬ ተመልሷል፣ ግን እንደዚህ ብዬ ቪዲዮ ሰርቻለሁ። ግን ዛሬ ግን በቃ መረራችሁን። ሁልጊዜ ጭቅጭቅ ነው፣ ሁልጊዜ ጭቅጭቅ ነው ማስመሰሉ በቃ ሰው ሌላ ሰው እንዲረዳ አላደረጋችሁም። በእናንተ ውሸት፣ በእናንተ ማንነት፣ በእናንተ ያልሆነ እንደዚህ አድርገን እንደዚህ ረድተን በምትሉት ውሸት ማንነት በቃ አስጠላ። Group ፈረሰ። ወላሂ እኔ ማንንም ላምን አልቻልኩም። በዚህ ሰዓት እከሌ ይርዱ ተብሎ ሲላክ ማለት ነው ወላሂ ነው የምላችሁ ከዚህ ከተሪ ወንድም በላይ እኔ ከእኔ ማለት ነው ከብሩ ይልቅ ማንነቴን ነበር የሰጠዋት። እንግዲህ የሳውዲ አረቢያ ዜግነት አይደለም ያለኝ እኔ ከእኔ እሷን አሳልፌ ሰጥቻት ወንድሟ በገንዛ ይጋማዬ ወላሂ ነው የምላችሁ በገንዛ ኢሜል ብር account የራሴን የገንዛ የወር ደሞዜን ያውም ወሬ ሳይደርስ ማይኩ ተደበቀ ድምጤ እንትን እንዳይልባችሁ ወሬ ሳይደርስ ማለት ነው በሮመዳን መቅሪብን ማለት ነው ሳላፈጥር ማለት ነው። ይህንን ማንም group ላይ ይመሰክራል ማለት ነው የኔን ስራ ማለት ነው። ግን እኔ አልተበላሁም፣ ነግሬያችኋለሁ። ብሩ ተቀብያለሁ፣ ብሬን ተቀብያለሁ። እና ይህ ምንድን ነው የምላችሁ ጥሩ ነገር ላደረገልሽ ጥሩ መልስ ብትሰጪ ዛሬ ላይ እንደዚህ 4 ወር ሙሉ አትጨቃጨቂም ነበረ። ስለዚህ ጥሩ ንግግር ሰደቃ ነው። ስለዚህ ጥሩ ንግግር ተነጋገሩ። አዲስ ጊዜ ነው ያለን። በፊታችን የመጣብን ስቃይ ኢትዮጵያ ምን ደረጃ ላይ ልትደርስ ምንድን ነው ብለን እያሰብን ቤተሰቦቻችን ምን ይሆናሉ? እስቲ ሁላችንም በስደት የእኛ ያማረ አልጋና ያማረ ሶፋ ላይ ያማረ መሽከርከሪያ ወንበር እንዲ እንዲና እንዲ እንዲ እያላችሁ እየመጣችሁ አዎ እየመጣሽ እያየሁሽ ነው። አራት አምስት ሰው ይሰቀላል። ትበጠረቃላችሁ፣ ትበጠረቂያለሽ። ጉድሽን ማንም ቤተሰብ አያውቅ። ይህንን ምንድነው ሰርታ ትልካለች ነው እንጂ ሰው ጋር እንደዚህ መሆናችሁን አያውቃችሁም። የምር ሰው እኔ ስቃለሁ፣ እጫወታለሁ፣ ግን እውነተኛ ግልጽ ስለምናገር ሰው ይጠላኛል። Okay ሰው ይጠላኛል። ግልጽ ነው፣ እውነት ነው የምናገራችሁ። ሲበዛም ጎመን ይጠነዛሳ፣ ሲበዛ ይጠነዛል። እና እናንተ ደግሞ 4 ወር ሙሉ ዝም ብላችሁ ተበጠራ ተበዘባ እዚህ ምርር አለን። በየእድሜያችሁ ሁኑ። አንቺን በእድሜሽ ሁኚ፣ አንተን በእድሜ ሁን። ልጆችን የምታሳጅ ልጆችን ማሳደጊ፣ አንቺም ግርድናሽን እዘው ጨርሽ። በቃ ሁላችን የመጣንበት ግርድና ዓለም ላይ ነው አይደል? ይሄ ነፃ ዋይፋይን አለ የመዳም ዋይፋይን ቁጭ ብላችን እግራችን ዘርግታችን ሀገር እናባላለን። አሁን ደግሞ በዩቲዩብ ቤተሰቦቻችን ይኑሩበት። እናት አባት ችግር እዚህ ውስጥ የሉበትም። የእኛን ደስታ የአሁን መሳሳቃችንን አትዩ። የምር እኔ ስሜታዊ ሁኜ የምናገር በቃ እስከ ዛሬ ድረስ ከሰማሁት ካየሁት አኳያ ከማያችሁ ተሰቅላችሁ ከምታደርጉት አኳያ በቃ የረዳችሁትም ረዳችሁ፣ ያረጋችሁትም አርጋ እኔ አርጊያለሁ። አዎ አርጊያለሁ። ስላደረግኩላት ጥሩ ነገር ስላደረግኩላት እስካሁን ድረስ ይሄው እንዲህ እየተጠመዘመዘ ስሟና ስሟን ሲጠፋ ይውላል። ምክንያቱም ካለኩያዋ ነገር ነዋ ያለችው። ማንም አይገልጣትም። ያለችበት እኮ ተሰቅላ የምትውልበት የምታወራበት ጓደኞቹ አይደሉም። በቃ የሆነ ነገር ስትሰራ በቃ እንደ ሌላ ነው እያጥመዘመዙ በቃ እንትን የሚለው። እኔ እውነተኛ ይዤ ነው የምመጣ። እኔ እውነት ነው ይዤ የምመጣ። በዚች ምድር ላይ እውነተኛ ተናጋሪ የለም፣ አንድ አላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ሰው ሁነን እናጠፋለን፣ ሰው ሁነን እንሳሳታለን። ግን ከስህተታችን መመለስ አለብን። በይቅርታ ማለፍ አለብን። ሁልጊዜ ጭቅጭቅ ይበቃል። ሚዲያ ላይ በቃ ገባን፣ እከሌ እኮ የጨቃጨቁ ነው፣ link ይላካል፣ እከሌ እኮ ነይ ግቡ እንደዚህ አለ። በቃን፣ ሰው ነን፣ እናጠፋለን። ግን ያ ጥፋት መታረም አለበት፣ ነገ ላይደገም ማለት ነው። ስለዚህ ሁላችሁም በቃ በተለይ ትልልቆች ሰዎች ምናልባት ትታችሁ እናንተ ትላችሁ ማለፍ ትችላላችሁ። ምናልባት እሷ ገና ቦርቃ ስላልጨረሰች ትቦርቅበት። ስለዚህ በይቅርታ ለፉትኝ። በቃ አዲስ ዓመት ነው ያለ ከፊታችን ላይ፣ ይዛችሁ ትሰቀሉ። አሁንም በቃ ስለመረረኝ ነው መናገር የፈለግኩ ዛሬ። በቃ ስሰማው የሰማሁት ሁሉ በቃ የሚያስጠላ ነው። ካደረጋችሁ አረጋችሁ፣ ካረገችልህ አረገላችሁ። እባካችሁ ይበቃል፣ ይበቃል። በቃ ሰለቸ። ስንገባ ነገር ስንገባ ከሌ ነገር ስንገባ እንደዚህ በቃ ለሁሉም ሁላችሁም share አድርጉት። በቃ ይድረሳቸው መልእክቴ። ግን ወጠሽ እንደዚህ ብለሽ እንደዚህ ብለሽ ብትይ እያንዳንድሽ ወላሂ እኔ ከተነሳብኝ ይብሰኛል። በቃ እኛ በስድብ አላምንም። እኔ በስድብ አላምንም። እውነቱን ነው የምንነጋገር፣ እውነቱን እንናገራለን። በይቅርታ እለፉት፣ ይበቃናል። በቃ እኔ ትንሽ ምናልባት እኔ ለዚህ ትልቋ ነው ብያችኋለሁ። አሁን ሁለቶችን ግን ለፖስተኳቸው ትልቅ ናቸው፣ አባቴ ናቸው እንጂ ወንድሜ ልለውም አልችልም። ወንድ ትልቅ ሰውዬ ናቸው። ወላሂ ነው የምላቸው፣ ትልቅ ነው። እኔ እንደ ፎቶ እንደምታዩ ትልቅ ሰው ነው፣ የልጆች አባት ነው። እንግዲህችም እንደዛው የሚናገሩት ሁሎችም የልጅ ልጅ ሁላችንም የልጅ ነን፣ ልጅ አለን። ግን ሚዲያ ላይ ስንወጣ አይታወቅም። ስለዚህ እንደ ልጅነታችን ዝቅ እንበል፣ እንደ ትልቅነታችን ደግሞ ትልቆች ትልቅ ሁነን ትንሽ ሆኖ የመጣውን ዝቅ እያላችሁ በመመለስ እባካችሁ በዝምታ እለፉ ትላለው። ለተናገሩት ንግግር ካስቀየምኳችሁ በአላህ ስም ይቅርታ እጠይቃለሁ። እኔ ግን እውነተኛውን መናገር ስላለብኝ እየነገርኳችሁ ነው። ስለዚህ አፉ በሉኝ። እኔ ሌላ ንግግር አልፈልግም። የመጨረሻዬ ነው። Share አድርጉት ይድረስ።